ሰላም እንደምናችሁ፣ ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ብቅ ብያለሁ። ዛሬም አጭር መልእክት አለኝ። ይህን አጭር መልእክቴን ዛሬም አስተላልፋለሁ። አምናለሁ ይሄ ቃል በሕይወታችሁ አንድ ነገር ያደርጋል ብዬ ተስፋ አደርጋለሁ። ብዙ ጊዜ እንደምትነግሩኝ ይሄ ቃል በየጊዜው የምልካችሁ አጫጭር ቃሎች በሕይወታችሁ ለውጥ እያመጣ እንደሆነ፣ እግዚአብሔር እየባረካችሁ እንደሆነ እየነገራችሁኝ ያላችሁ ሰዎች ስላላችሁ በምችለው መጠን እንዲህ አይነት ቃል በሳምንት አንዴ ይሁን ሁለቴ ለማቅረብ እሞክራለሁ። ዛሬም አምናለሁ ይሄ አጭር መልእክት የብዙዎቻችሁን የህይወት አቅጣጫ ይቀይራል ብዬ በአምላኬ ተስፋ አደርጋለሁ። ይህን እያሰብኩኝ አንድ ነገር መጣልኝ። ፍቱት በሚል ሐሳብ ለመናገር ሳስብ አንድ ነገር እግዚአብሔር በምሳሌ መልኩ ወደ እኔ ያመጣውና ይሄ ምሳሌ በደንብ ስለሚገልጥልኝ በዚህ ቃል መጀመሪያ እናገራለሁ ማለት ነው። በዚህ ምሳሌ እናገራለሁ ማለት ነው። ይሄ ፖስታ ነው። ይሄ ፖስታ ውስጥ እርግጠኛ ሁኑ፣ ውስጡ ያለውን አታውቁ። መገመት ትችላላችሁ። እንዲህ ያለው እንዲህ ያለው ልትሉ ትችላላችሁ። Exactly ግን ውስጡ ያለው ልትናገሩ አትችሉም ከግምት ውጭ። ምክንያቱ አንድ ነው። አንደኛ እዚህ ውስጥ ያለው ነገር ለማወቅ ይሄ ፖስታ ተከፍቶ እኔ ማሳየት መቻል አለብኝ። ከዛ ውጪ ልታውቁበት የምትችሉት means አይኖርም ከግምት ውጪ። እኔ ግን የማቅበት ምክንያት ምንድን ነው ካላችሁኝ፣ አንደኛ ፖስታው አጠገቤ ነው። Already ከፍቼዋለሁና በውስጡ ያለውን አውቄያለሁ። በውስጡ ያለውን ማወቅ ብቻ አይደለም፣ ወስጄ ይሄ ቦታ መጠቀም ያለብኝ ቦታ ሁሉ ወስጄው ይሄንን document ተጠቅሜበታለሁ። ለምን? ስለከፈትኩት። ደግሞ ይሄንን እንኳን ባልከፍተው ሌላ የማቅበት አንድ መንገድ አለ። የማቅበት ሌላ መንገድ ምንድን ነው ካላችሁ፣ ላኪውን ካወቅኩት፣ ሰማችሁኝ? ላኪውን ካወቅኩት፣ ምን እንደላከ ላኪው ከነገረኝ ደግሞ ባልከፍተውም ውስጡ ያለውን አውቃለሁ። ይሄ ማለት ግን ውስጡ ያለውን አወቅኩ ማለት ግን በውስጡ ያለውን እጠቀማለሁ ማለት አይደለም። በውስጡ ያለውን ግን ለመጠቀም ምን ማድረግ አለብኝ? ውስጡ ያለውን ለማግኘት ይሄን ፖስታ መክፈት አለብኝ። አለቀ። ይሄን ሳስብ ሶስት አይነት ሰዎችን አየሁ። ሶስት አይነት ሰዎች ምን አይነት ሰዎች ናቸው ካላችሁኝ፣ በዚህ ምሳሌ መሰረት አንዳንዶች በውስጣቸው ያለውን አውቀው ልክ እኔ ይሄ ፖስታ ከፍቼው በተገቢው ቦታ ሄጄ እንደተጠቀምኩበት፣ አንዳንድ ሰዎች ውስጣቸውን ያለው በደንብ አውቀው በውስጣቸው ያለውን የተጠቀሙ እየተጠቀሙ ያሉ ሰዎች እንዳሉ አውቃለሁ። በጥቂቱም ይሁን በብዙ አጠቃቀማችን ሊለያይ ይችላል። ስለዚህ አንዳንዶቻችሁ አውቃችሁ ተረድታችሁ በውስጣችሁ ያለውን ነገር እየተጠቀማችሁ እየጠቀማችሁ ያላችሁ ሰዎች እንዳላችሁ አውቃለሁ። ሌሎቻችሁ ሁለተኞቹ ሰዎች ደግሞ ምን አይነቶች ናቸው ካላችሁኝ፣ already በውስጣቸው ያለውን ያውቁታል ያውቁታል። እግዚአብሔር በምን ምን እንዳስቀመጠባቸው ያውቁታል። ግን ችግራቸው ምንድን ነው? ይሄን ፖስታ ልክ ተቀብየው ውስጡ ምን እንዳለ ከ company ው ተረድቼ ከላኪው ተረድቼ ካልከፈትኩት እንደማልጠቀምበት ሁሉ አንዳንዶች በውስጣቸው ያለውን ያውቁታል፣ ግን ስላልከፈቱት አልተጠቀሙበትም። እንዲህ አይነት ሰዎችም ብዙ አሉ። ሶስተኞቹ ደግሞ ምን አይነት ናቸው ካላችሁ ውስጣቸው ያለውን የማያውቁ፣ በፍጹም ምን እንደተቀመጠ የማያውቁ፣ ገጥሟቸው አያውቅም። እኔ ምን እንደማገለግል አላውቅም፣ ግራ ገብቶኛል፣ life ምን እንደሆነ miserable ሆኖብኛል፣ እወጣለሁ እገባለሁ፣ ከዛ ውጪ የ life ትርጉም አልገባኝም፣ boring ሆኖብኛል፣ እንደው እኔ ከኔ የሞተ ሰው ይሻላል፣ ብሞት ይሻለኛል የሚሉ ሰዎች አሉ። ምክንያቱም በውስጣቸው እግዚአብሔር ያስቀመጠውን ዓላማ አለማወቅ። አያችሁ፣ አንድ ሰው ባንክ ሚሊየን ብር እያለው በ50,000 ብር ዕዳ ራሱን አያጠፋም። ምክንያቱም 1 ሚሊየን ብር እንዳለው ካወቀ በ50,000 ብር ዕዳ ራሱን አያጠፋም። ለምን? 1 ሚሊየን ስላለው 50,000 ብር ዕዳውን ይከፍላል። አንዳንዶቻችን ተስፋ የምንቆርጠው በውስጣችን ያለውን ነገር ካለማወቅ የተነሳ። ስለዚህ ዛሬ ልናገር የመጣው ምንድነው? ፍቱት በሚል እግዚአብሔር የሰጣችሁ ነገር አለ፣ ያስቀመጠ በሕይወታችሁ ነገር አለ። እሱን ለማግኘት በሕይወታችሁ የታሰረውን ነገር፣ ያ እግዚአብሔር ያስቀመጠው ነገር እንዳታዩ ያደረገውን ነገር ፍቱት ለማለት ነው የመጣው። ይሄ ቃል ለመናገር ሳስብ እግዚአብሔር በውስጥ ያኖረው ቃል የቱን ነው ካላችሁኝ የአልዓዛር ታሪክ ነው። የዮሐንስ ወንጌል ምዕራፍ 11፣ እሱን ተናግሬ ነው የምጨርሰው። ሁላችሁም ታውቁታላችሁ። ያ ክፍል እንደው መድገም ካልሆነብኝ በስተቀር በጣም አጠር አጠር አድርጌ የምፈልገውን ሀሳብ ለመናገር እሞክራለሁ። አልዓዛር ሁላችሁም እንደምታውቁት ለሞት የሚያደርሰው በሽታ ታመመ። ማርያምና ማርታ ኢየሱስ ክርስቶስ መጥቶ እንዲያድነው መልእክተኛ ላኩ። ኢየሱስ ክርስቶስም ለመልእክተኛው አንድ ነገር አለው። ይሄ ህመም የእግዚአብሔር ክብር ሊገለጥ እንጂ ለሞት አይደለም በላቸው ብሎ ይሄን መልእክት ይዞ መጥቶ ለነ ማርያም ነገራቸው። ይሄ ህመም የእግዚአብሔር ክብር ሊገለጥበት እንጂ ለሞት አይደለም ብሎ ነገራቸው። ከዛ በኋላ ያው እንደምታውቁት አልዓዛር ምን እንደሆነ እናያለን፣ ሞተ ይላል። ኢየሱስ ክርስቶስ ደግሞ ከ4 ቀን በኋላ፣ sorry፣ በአራተኛ ቀን ወደነ ማርታና ማርያም መንደር እንደመጣ የእግዚአብሔር ቃል ይናገራል። ከመጣ በኋላ ያ የእግዚአብሔር ክብር ሊገለጥበት እንጂ ለሞት አይደለም ያለውን ቃል ለመፈጸም ማለት ነው። አያችሁ፣ ያንን ቃል ተግባራዊ ለማድረግ፣ የአልዓዛር ሕይወት ውስጥ ያለውን ነገር ተግባራዊ ለማድረግ፣ ክብሩን ለመግለጥ ነው ኢየሱስ ክርስቶስ የመጣው። አንዳንድ ጊዜ የእግዚአብሔር ክብር ክብሩን ለመግለጥ እግዚአብሔር የነገሮቻችሁ መስተካከል አይጠበቅበትም። እግዚአብሔር ዝብርቅርቅ ባለም ነገር ክብሩን መግለጥ ይችላል። አንዳንድ ጊዜ የሚመስለን እግዚአብሔርም እንደኛ ልክ ምቹ በሆነ ሁኔታ የሚሰራ ይመስለናል። እውነት ነው። እኛ የምንሰራው ምቹ ሁኔታ ካገኘን፣ ጥሩ ሁኔታ ካገኘን፣ access ኡ ጥሩ ከሆነልን ነው የምንሰራው። እግዚአብሔር ግን access በሌለበት፣ ዝግ በሆነበትም መስራት ይችላል። አልዓዛር 4 ቀን አይደለም 1000 ዓመት ቢበሰብስ የደረቀውን አጥንት አውጥቶ ሕያው ማድረግ ይችላል። እንዴ፣ የተበታተኑ አጥንቶች አይደል ሕዝቅኤል ላይ ትንቢት ተናገር ተብሎ የተበታተኑት አጥንቶች ተገጣጥመው ስጋ ለብሰው ታላቅ ሰራዊት የሆኑት። ስለዚህ እግዚአብሔር ምንም ተአምር ለማድረግ የነገሮች መመቻቸት አያስፈልጉት፣ ለሰው ነው እሱ የሚያስፈልገው። ስለዚህ ኢየሱስ ክርስቶስ በመጣበት ሰዓት ምን ልላችሁ ነው? አልዓዛር ይሄ እግዚአብሔር ክብር ይገለጥበታል የተባለው ነገር አልቆለታል፣ አክትሞለታል። ስለዚህ ኢየሱስ ክርስቶስ ወደ አከተመውና ወደ አበቃው ነገር ላይ ነው ይዛችሁኝ ሂዱ ያላቸው። ዛሬም ምን ልላችሁ ነው? እግዚአብሔር ክብሩን ለመግለጥ ያበቃና ያከተመለት ነገር አይዘውም። ስለዚህ ወደ አከተመውና ወደ አበቃው ነገራችሁ ላይ ጌታ ኢየሱስ ይመጣል። ስለዚህ ወደ አከተመውና ወደ አበቃው ነገራቸው መጣና እንዲህ ነው ያላቸው። የእነሱን ድርሻ ነው የነገራቸው። አዎ፣ የእግዚአብሔር ክብር ይገለጣል። እግዚአብሔር ታላቅ ነገር ያደርጋል። ያልኳችሁ ነገር ስህተት የለውም። ከእናንተ ግን የሚጠበቅ ነገር አለ። ቅድም እንዳልኳችሁ ነው። ይሄ document መጥቶልኛል። ይሄ document ከመጣልኝ በኋላ ውስጡ ያለውን ለመጠቀም document ኡን መክፈት እኔ ነው። የላከልኝ አካል መጥቶ ፖስታውን አይከፍትልኝም። በጣም easy ስለሆነ ዋናውን ነገር ልኮልኛል፣ ትልቁን ነገር ልኮልኛል። ትልቁን ነገር ከላከልኝ ይሄን ፖስታ ከፍቼ ማየት ካቃተኝ ችግሩ የኔ እንጂ የ company ው አይደለም። Already ልኮልኛል። ምን እያልኳችሁ ነው? አንዳንድ ጊዜ እግዚአብሔር ክብሩን ሊገልጥ አጠገባችን ቁጭ ብሎ ይሄን ፖስታ የመክፈት ያህል ይሄን አድርጉ ሲለን ያመናል። ለዚህ ነው እነ ማርያምና ማርታ እኮ ትልቁ አልዓዛርን ኢየሱስ ሊያስነሳላቸው ፈልጎ እነሱ ድንጋይ አንሱ ሲባሉ ይሸታል ምናምን እያሉ ምክንያት የሰጡት። አንዳንድ ጊዜ በሕይወታችሁ ትልልቅ ነገር ያልሆነው፣ መልካም ነገር ያልሆነው ከእናንተ ምክንያት የተነሳ ነው። መፍታት ያለባችሁን፣ ማድረግ ያለባችሁን ነገር ካለማድረጋችሁ የተነሳ ነው። ዛሬም እዚህ encourage ላድርጋችሁ፣ ትንሹ ነገር አድርጉና ትልቅ ይሁንላችሁ። አንዳንዶቻችሁ ትልልቅ ነገር ያልሆነላችሁ ትንሹ ነገር መፍታት ስላልቻላችሁ ነው። እግዚአብሔር ትልቅ ነገር አልጠየቃችሁ፣ ትንሽ ነገር ነው አድርጉ ያላችሁ። ስለዚህ እነ ማርታ በክርክር ድንጋዩን አነሱት። እኔ አንድ ነገር ልንገራችሁ፣ በአንድ ጊዜ እግዚአብሔር ክብር አይገለጥም። በአንድ ጊዜ በአንድ ጀንበር የሆነ ነገር ይሁን ብላችሁ አትጩ። አሁን ኢትዮጵያ ውስጥ ያለው ችግር ይሄ ነው። በአንድ ቀን በአንድ ዓመት የሀገር ችግር እንዲቃለል እንፈልጋለን። እንዲህ complicated የሆነ፣ ውስብስብ የሆነ፣ እግዚአብሔር እንኳን እኮ process ወስዷል አይደል እንዴ? ሰማይና ምድርን ሲሰራ እኮ በ7 ቀን ነው አይደል እንዴ የሰራው? 6 ቀን አይደል እንዴ? ከ6 ቀን በኋላ ነው አይደል ሁሉ ነገር የጨረሰው? አይደለም እኛ ሰው ደካሞች ቀርቶ እግዚአብሔርም ነገሮችን የጨረሰው በ process ነው። ስለዚህ ጊዜ ይፈጃል፣ time ይወስዳል። ስለዚህ አልዓዛር በአንድ ቀን ክብሩን እገልጣለሁ ብሎ በአንድ ቀን የሆነ የእግዚአብሔር ክብር አልዓዛር ላይ አልተገለጠም። መጀመሪያ ወደ መቃብሩ ሄደ፣ ድንጋዩን አንሱት አላቸው። ድንጋዩን አነሱት። ከዛ በኋላ ኢየሱስ ክርስቶስ ምን አለ? አልዓዛር ሆይ ውጣ አለው። አያችሁ፣ ውጣ አለው። አልዓዛርም ከነ መግነዙ ወጣ ይላል። Process ነው። አያችሁ፣ progress ግን አለ። ይኸውላችሁ በህይወታችሁ progress ካያችሁ ተስፋ አትቁረጡ። ቁም ነገሩ ምንም ለውጥ ካላያችሁ፣ ምንም የሚሆን ነገር ከሌለ፣ አዎ፣ ግን ለውጥ ካለ ያ ለውጥ እንዲያድግ እንዲበዛ ተባበሩ፣ ድርሻችሁን ተወጡ። ስለዚህ ኢየሱስ ክርስቶስ እየሰራ ነው፣ አልዓዛርን እያስነሳው ነው። እነሱ መተባበር አለባቸው። አንዳንዴ ከመልካም ነገር ጋር ተባበሩ፣ ከጥሩ ነገር ጋር ተባበሩ። ምክንያቱም ጥሩ ነገር የምንጨርሰው እኛ ነን። ከእግዚአብሔር ብቻ አንጠብቅ፣ ሰነፎች አንሁን። በቃ የሆነ ነገር ከሰማይ እንዲወርድ አትጠብቁ፣ ከእናንተም ይጠበቃል። ስለዚህ ከነ ማርታ የሚጠበቅ ሁለት ነገር ነበር። አንደኛ ድንጋይ ማንሳት፣ ሁለተኛው ደግሞ ያችሁ አልዓዛር ሞቷል፣ ተነስቷል። አልዓዛር በራሱ አሁን ሕያው ነው፣ ግን አንድ ነገር አይችልም። የማይችለው ምንድን ነው? መግነዙን መፍታት አይችልም። ምክንያቱም እጁ ታስሯል። እጃቸው ያልታሰረ ማርያምና ማርታ አሉ። እዛ ጋር ሰው አሉ፣ መርዳት አለባቸው። አያችሁ አልዓዛር ከሞት ወጥቷል። I know አልዓዛር ራሱ ለምን አይፈታም ትሉ ይሆናል። No፣ አልቻለም፣ አቅም አጣ። አንዳንድ ጊዜ ሰዎች ታውቃላችሁ አቅም የሚያጡበት part አላቸው። እኔ ባለቤቴ የማልችለው part አለኝ፣ የምትደግፈኝ፣ አይዞ በርታ የምትለኝ። ምክንያቱም ሚስቴ የተሰጠኝ ለዛ ነው፣ ረዳት የተባለው ለዛ ነው፣ የማልችለው ነገር ስላለ ነው። ስለዚህ perfect ሰው የለም። አጠገባችሁ ያለውን ሰው እርዱት። አያችሁ ሙሴ እጁ ይደክም ነበር፣ ጦርነት እያለ ማለት ነው። ሆርና አሮን እጁን ይደግፉት ነበር ይላል። አያችሁ ደካማ ነገር ነበረው፣ እጁ ደካማ ነው፣ ቶሎ ይወድቃል። ስለዚህ ከስር ሆነው ይደግፉታል። ስለዚህ አጠገባችሁ ያለውን ሰው ከስር ደግፉት። ባቃተው ነገር ላይ ቁሙለት። ለኢትዮጵያ የሚያዋጣት ይሄ ነው። ኦሮሞ ባቃተው ላይ ትግሬ ይግባ፣ ትግሬ ባቃተው ላይ ኦሮሞ ይግባ። እርስ በርስ ተባብረን አገራችንን እንገንባ። የትንሣኤ ቀን ይቅረብልን። ስለዚህ እዚህ ጋር ምንድን ነው ያላቸው? እነ ማርያምና ማርታ ነው። አልዓዛርን ፍታ አላለውም። አይችልም፣ አቅም የለውም፣ ታስሯላ። አዎ ሕያው ነው፣ ከመቃብር ወጥቷል። ግን አንድ ነገር አይችልም፣ እጁ ታስሯል። መግነዝ ምንድን ነው? ከእግራችሁ እስከ ጭንቅላታችሁ ስለሆነ የምትታሰሩት እጁ መንቀሳቀስ አይችልም፣ እግሩ መንቀሳቀስ አይችልም። ስለዚህ እግሩንም ማንቀሳቀስ የሚችሉ እጁንም ማንቀሳቀስ የሚችሉ ግን እህቶቹ አጠገቡ አሉ። ስለዚህ እናንተዬ ወንድማችሁ ታስሮ እናንተ በእስር ላይ ሌላ እስር አትሁኑበት።
ስለዚህ ፍቱት፣ እርዱት፣ አግዙት። አልዓዛር ከመቃብር ቢወጣ፣ አልዓዛር መግነዙ ቢፈታ ክብሩ ለሁሉም ነው፣ ለአልዓዛር ብቻ አይደለም። እውነት ነው። አልዓዛር በመነሳቱ አልዓዛር ምስጋና ሆኗል በአልዓዛር ምክንያት። ግን የአልዓዛር ምክንያት የሆነው ምስጋና ለማርያምም ነው፣ ለማርታም ነው። እናንተ ብትከብሩ፣ እናንተ የበላይ ብትሆኑ፣ እናንተ ትልቅ ብትሆኑ፣ እርግጠኛ ሁኑ፣ የእናንተ ነገር ቢፈታ፣ እናንተ ቢያምርባችሁ፣ እናንተ ትልቅ ብትሆኑ፣ እናንተ ብትፈወሱ፣ ፈውሱ ለእናንተ ብቻ ሳይሆን ለእኔም ደስታ። ስለዚህ ይህን ብያችሁ ልጨርስ። ዛሬ በሕይወታችሁ የቀረ ነገር አለ? ያልተጨረሰ ነገር አለ? እግዚአብሔር ይጨርሰዋል። ያቃታችሁ ነገር አለ? ያልቻላችሁት ነገር አለ? እግዚአብሔር የሚችሉ ሰዎች ይሰጣችኋል። ዛሬ በጌታ በኢየሱስ ክርስቶስ ስም ለሕዝባችን መፈታት ይሁን። የታሰሩ ሰዎች ይፈቱ። አጠገባችሁ ያለውን ሰው፣ በመግነዝ ያለ ሰው፣ የተለያየ እስራት ላለበት ሰው መፈታት ምክንያት ያድርጋችሁ። እኔ በማለዳ እግዚአብሔር ይህን ተናገረኝ፣ ፍቱት የሚል። ዛሬ ወንድምህን ፍታው፣ እህትህን ፍታት። ያን የእግዚአብሔርን ክብር ታያል። አልዓዛር ከተፈታ በኋላ ትልቅ ደስታ ሆነ አይደል? ፌስታ ሆነ አይደል? ከተማን የሚያነቃንቅ የእግዚአብሔር ክብር ሆነ። ሰው ሁሉ ያን ክብር ለማየት መጣ አይደል? ዛሬም እርስ በርስ ብንረዳዳ፣ እርስ በርስ ብንተሳሰብ፣ እርግጠኛ ሁኑ፣ ብዙዎችን መፍታት ከፈታናቸው በኋላ ደግሞ ለብዙ ምስጋና ምክንያት እንሆናለን። እወዳችኋለሁ፣ አከብራችኋለሁ። እርግጠኛ ነኝ መልእክቴ ደርሷችኋል ብዬ ተስፋ አደርጋለሁ። መልካም ቀን bye።